ሙሐረም የሰላም፣ የጦርነት፣ የመረጋጋት፣ የውጥረት፣ የደስታ፣ አንዳንዴም ከርበላእን የመሰለ የሐዘን ቀን፣ ሌላ ጊዜ ደግሞ የታላላቅ ኢምፓራቶችን ሀያልነት ያናወጠና ሌሎችን በድሎት የተሞሉ ቀናቶችን ሰብስቦ የያዘ ልዩ ወር ሆኖ በእስልምና የታሪክ ገጾች ላይ ሰፊውን ቦታ ይዞ ለጀግንነትና ለጽናት ተምሳሌት የሆኑ ድንቅ ታሪኮችን ለትውልድ ያበረከተ ልዩ ወር ነው። ሙሐረም እነዚህን ድሎች ኢስላማዊን አስተዳደር ስርዓት ከአረብ ባህረ ገብ መሬት አልፈው ዓለም ላይ የነበሩ ወደ ዋና ዋና የኢምፓየሮች በር እንዲደርሱ አድርጓቸዋል። ከእነዚህም መካከል ግንባር ቀደሙ ታላቁ የፋርስ ኢምፓየር አንዱ ነው። ሙሐረም 12ኛው ዓመተ ሂጅራ የዛቱ ሰላሲል ጦርነት በኻሊድ ኢብኑ ወሊድ ረዲየላሁ አንሁ ይመራ በነበረና በሁርሙዝ መሪነት ይመሩ በነበረ ፋርሳውያን ወታደሮች መካከል ከፍተኛ ውጊያ ተካሄደ። ሁርሙዝ ካሊድን የአንድ ለአንድ ትግል እንዲገጥመው ጋበዘው። እናም ሁለቱ ትግል ላይ ሳሉ ካሊድን በድብቅ ወይም በክህደት እንዲገሉት የተወሰኑ ቀስት ወርዋሪ ወታደሮችን ተዘጋጅተው እንዲቆዩም አዘዘ። የሁለቱ ፍልሚያ ጀመረ። ነገር ግን ብዙም ሳይቆዩ ኻሊድ ቢን ወሊድ ተቀናቃኙን ሐርሙዝን በቅጽበት ወቅቶ መሬት ጣለው። በድብቅ እንዲገሉት የታዘዙትም ወታደሮች ሳይሳካላቸው ቀረ። ከሁርሙዝ መውደቅ በኋላ የሁለቱም ወገን ሰራዊት ወደ ተፋፋመው የእርስ በርስ ውጊያ ገባ። ከጥቂት የፍልሚያ ቆይታ በኋላ የፋርሱ ጦር ክፉኛ ተሸንፎ ውጊያው በሙስሊሞች ድል አድራጊነት ተጠናቀቀ። ይህ ጦርነት በኋላ ላይ ዛቱ ሰላሲል የሰንሰለቶቹ ጦርነት በሚል ስያሜ ይታወቅ ጀመር። የስያሜው ምክንያትም ሁርሙዝ ወታደሮቹን ከጦር ሜዳ እንዳይሸሹ እርስ በርስ በሰንሰለት አስሯቸው ስለነበረ በመሆኑ የታሪክ ድርሳናት አስነብበዋል። በ14ኛው ሂጅራ በወርሃ ሙሐረም በሰዕድ ቢን አቢ ወቃስ ረዲየላሁ አንሁ በነበረ ሰራዊትና የፋርሱ ጦር አዛዥ በነበረው አርሜናዊ ሮስተም ፈርኸዛድ ይመራ በነበረው የፋርሶቹ ሰራዊት መካከል ድጋሚ ጦርነት ተካሄደ። ይህ ጦር አልቃዲሲያ ጦርነት በመባል ይታወቃል። በዚህ ጊዜ የፋርስ ሰራዊት 200,000 ወታደሮችና 33 ዝሆኖች የነበሩት ሲሆን ሙስሊሞች ግን 30,000 ወታደር ብቻ ነበሩ። ጦርነቱም የጀመረው አርብ ከቀትር ሰላት በኋላ ነበረ። ሰዓድ ቢን አቢ ወቃስ ሙስሊሞችን የጀማዓ ሰላት ካሰገዷቸው በኋላ ንግግር አደረጉ። በአላህ መንገድ ላይ እንዲታገሉም አሳስቧቸው የቁርአን አንባቢዎች ወይም ቁራዎች የጂሃድ አንቀጾችንና ሱረቱል አልአንፋልን አነበቡ። ከዚያም ሰዓድ አራት ጊዜ አላሁ አክበር ካለ በኋላ ሙስሊሞቹ ወታደሮች በፋርሳውያን ላይ ጦራቸውን አዘመቱ። ጦርነቱም ለአራት ተከታታይ ቀናት የቆየ ሲሆን የሙስሊም ጦር በታላቅ ጀግንነት ተፋለመ። በአራተኛው ቀን ኃይለኛ ነፋስ ነፈሰ። የፋርስን ድንኳኖች ከስፍራቸው ነቃቀላቸው። ለሮስቶም የተተከለውን ዙፋንም አፈራረሰው። ሮስቶም የነገሮችን ውጥረትና የሙስሊሞቹን ጥንካሬ ሲመለከት ስጋት አደረበትና ወደ ኋላ አፈግፍጎ ሲሸሽ ሙስሊሞች ተከትለው ይዘው ገደሉት። እንዲሁም የፋርሱን የጦር አዛዥ የነበረውን ጋሊኖስንም በዚያው ዕለት ገደሉት። በስተመጨረሻም ያ ግዙፍ የፋርስ ሰራዊት ተደመሰሰ። በጥቅሉ 30,000 የፋርስ ወታደሮች ሲገደሉ ተመሳሳይ ቁጥር ያላቸው ደግሞ ተማረኩ። ከሙስሊሞች ደግሞ ወደ 2500 የሚጠጉ ሸሂዶች ሆኑ። ከዚያም ሙስሊሞች ወደ አልመዳኢን ገብተው እጅግ ብዙ ሀብትን ወረሱ። የወረሃ ሙሐረም ድሎች አሁንም ቀጥለዋል። ሙሐረም 19 ሂጅሪያ ፋርሳውያን 150 ሺህ ተዋጊዎችን በፈይሩዛን ኢብኑ ሐርሙዝ መሪነት ሰበሰቡ። ከሙስሊሞቹም በኩል ደግሞ በኸሊፋ ዑመር ኢብኑል ኸጣብ በግል የተሾሙት በአልኑዕማን ኢብኑ ሙቅሪን የሚመሩ 30,000 ታጋዮች ተሰበሰቡ። አልኑዕማን ውጊያውን መሃል ላይ ሸሂድ ሆኖ ሲሰዋ ሁዘይፋ ቢን አልየማን መሪነቱን ተረከበ። እጅግ የተፋፋመ ውጊያ ካደረጉ በኋላ ሙስሊሞች ዳግም ድል ተቀናጁ። ከዛም ወደ ምዕራብ ኢራን ነህዋድ ገቡ። ይህ ክስተት ለዘመናት የቆየው የፋርስን ኢምፓየር የውድቀት መጀመሪያ ሆኖ ተመዘገበ። ሙሐረም የሂጅሪያ አቆጣጠር የመጀመሪያው ወር ተብሎ ከመቆጠርም በላይ ነው። ሙሐረም በመሪዎች ጽናት፣ በወታደሮች መስዋዕትነትና በቅን ጂሃድ በረከቶች ከፋርስ ግዛት ውድቀት ጀምሮ ታላላቅ እስላማዊ የድል ታሪኮች የተመዘገቡበት ልዩ ወር ነው። የሙሐረም ወር ቀናቶችን ስናስታውስ ያለፈው ጊዜ የእምባና የሐዘን ብቻ ሳይሆን ለቁርጠኝነት፣ ለአስተዋይነት፣ ለጽናት መነሳሳት ትምህርት የሚሆኑ እምቅ ታሪኮች እንዳሉት ልናስታውስ ይገባል። ሰላም።